የሀረር ቡናን በማፍላት የኑሮዋ ገቢዋን የምታገኘው ሩሚያ ቶፊቅ ከዚህ ቀደም በውሃ ችግር ምክንያት ኑሮዋንና ስራዋን መምራት እንዳቃታት ትገልጻለች። ይህ ችግር ለሀረር ከተማ የዘመናት ጥያቄ ሲሆን የንጹህ የመጠጥ ውሃ አቅርቦት እጥረት ለመፍታት እየሰራ ስለመሆኑም የክልሉ መንግስት ሲገልጽ ከርሟል። መፍትሄዎችን ለማበጀት የሀረሪ ክልል ውሃና ፍሳሽ ባለስልጣን ቢጥርም ችግሩ የከፋ እንደሆነ ይገለጻል። የሀረማያ ሐይቅ ከደረቀ በኋላ የክልሉ የውሃ አቅርቦት ከድሬዳዋ ከተማ 72 ኪሎ ሜትር ቁፋሮ ተካሂዶ በአራት የውሃ መስመሮች በመሳብ ጠመዝማዛውን የደንገጎ መልክዓ ምድር በ1000 ሜትር ከፍታ በማሻገር ለሀረሪ ክልል ውሃ የማቅረብ ስራ ይሰራ እንደነበር ይታወሳል።
ድሬዳዋ ወይም ሀሰሊሶ የምንለው ከዚህ 72 ኪሎ ሜትር ላይ ያለው የከርሰ ምድር ውሃ ከጊዜ ወደ ጊዜ ፕሮጀክቱ በተጠናቀቀና የዛሬ 10 ዓመት ስራ ውስጥ በገባ በሁለተኛ ዓመቱ ከርሰ ምድር 12 ጉድጓድ የቆፈርናቸው ደረቁብን። ችግሩ ከዛ ነው የሚነሳው።
በሀረሪ ክልል ያለው የኃይል መቆራረጥ ሌላኛው ተግዳሮት ነው። መስሪያ ቤቱ በኃይል መቆራረጥ ሳቢያ በዓመት ለ90 ቀናት አገልግሎት እንደማይሰጥ ተገልጿል። የከርሰ ምድር ውሃን በግፊት አውጥቶ በውሃ መስመር ለማህበረሰቡ ተደራሽ ለማድረግ የኃይል አቅርቦት ማሟላት እንደሚያስፈልግም ተጠቅሷል።
Averagely በወር እስከ 11 ቀን እየመጣብን ያለው የ power interruption፣ even አሁን በማወራበት ሰዓትም tower ኦች ወድቀው power ወይም የኃይል አቅርቦቱ ተቋርጧል። እነሱም በእንጨት replace አድርገው በመተካት እየሰሩልን ያለውና ከ ground water ወይም ከከርሰ ምድር ውሃ ድርቀቱ ቀጥሎ የመብራት አቅርቦት መቆራረጡ እጅግ እጅግ ከፍተኛ ጉዳት አድርሶብናል።
በዚህ ሁሉ ችግር ውስጥ ግን በከተማዋ የተገነባው የውሃ ማቆሪያ ለሩሚያ ቶፊቅ እፎይታ እንደሰጣት ትገልጻለች።
ውሃ በቀን እስከ 200 ብር ድረስ እንገዛለን። ለአንድ ቤት ለአንድ ጀሪካን 20 ብር ድረስ ከፍለን ነው የምናስመጣው። አሁን ተመስገን ግን እግዚአብሔር ይመስገነው በጣም ተቃሎልናል። በየ10 ቀን ይመጣልናል። ባለን እቃ ሞላልተን ሳንገዛ ሳንቸገር ያቺ ተራችን እስከምትደርስ ድረስ እንጠብቃለን።
ሩሚያን ተመስገን ያሰኘው በ20 ሚሊዮን ብር የተገነባው የውሃ ማቆሪያ ቀድሞ እስከ አንድ ወር ይቆይ የነበረው ውሃ አሁን በሳምንት እንዲያገኙ አድርጓል።
ወደ 500 ሜትር ኪዩብ ውሃ የመያዝ አቅም አለው። ይህ ቢርካ የተገነባው አገልግሎት ከጀመረ ከ9 ወራት አካባቢ ይሆነዋል። 6000 በላይ population serve ያደርጋል። ለወደፊቱ ግን ወደ 11 ሺህ እና ከዛ በላይ serve እንዲያደርግ የተገነባ ቢርካ ነው።
ያለውን የከርሰ ምድር ውሃ እድል ለመጠቀም ጠለቅ ያሉ የውሃ ጉድጓዶች እንደሚቆፈሩም አስታውቀዋል።
እዚሁ አካባቢ ጥልቅ የጉድጓድ ቁፋሮ ለማከናወንና ውሃ ከተገኘ የተወሰነ ከፍታ ያላቸውን ሰፈሮች partially የተወሰነውን cover የሚያደርግ መሸፈን የሚችልበትን ሁኔታ በዚህ ዓመት ቆፍረን ትልቅ ውሃ ካገኘን ወደ system ወደ አንድ partial town ኑን ከተማውን cover እንዲያደርግ የምናደርግበት ሁኔታ ነው ያለው።
ልክ እንደ ሀረር ሁሉ ጨሎ በሊና፣ ሀርላ፣ አጂብ፣ 3 ኪሎ፣ ደንገጎ፣ አደሌ፣ አለማያ፣ አወዳይ፣ ሌምቦ ለቀጣይ 20 ዓመታት እጣ ፋንታ ምን ሊሆን እንደሚችል በቀጣዩ የውሃ መስኖና ኢነርጂ ሚኒስቴር ትኩረት ሊሰጠው እንደሚገባም ተገልጿል።